እስራኤል ለኢራን አጸፋዊ ምላሽ የምትሰጥ ከሆነ ከኢራን ምን አይነት ምላሽ ይሰጣታል ተብሎ በስፋት እየተወራ ያለበትን አንድ ነገር ልንገራችሁ። ከሁሉም በላይ ግን ማለት ነው፣ ከሁሉም በላይ ኢራን ሁለት ነገሮችን ነው እያወራች ያለችው። የመጀመሪያው ኢራን ወደ ለየለት ቀጠናዊ ጦርነት መግባት አትፈልግም የሚል ንግግር እየተናገሩ ይገኛሉ። ከዛ በተጨማሪ ደግሞ ምንም ይምጣ ምንም አንፈራም የሚል ንግግሮችንም በተደጋጋሚ ይናገራሉ። ስለዚህ ከኢራን በኩል የሚወጣው ወሬ ሁለት አይነት ወሬ ነው ማለት ነው። ስለዚህ እስራኤል 200 የሚሆኑ ሚሳኤሎች ከኢራን ስለተተኮሰባት አጸፋዊ ምላሽ ትሰጣለች የሚል ከፍተኛ ፍራቻ በኢራን ዘንድ አለ። ስለዚህ ኢራኖች ለ United States of America መልእክት በተደጋጋሚ እያስተላለፉ ነው። ባለፈው አንድ ቪዲዮ ሰርቼላችኋለሁ። በስዊዘርላንድ ኤምባሲ በኩል ለ United States of America መልእክት አስተላልፈዋል። አሁን ደግሞ በኳታር በኩል ኢራን መልእክትን አስተላልፋለች ለ United States of America። ለኢራን ለባለፈው 200 ለሚጠጉ ሚሳኤሎች ወደ እስራኤል ለተተኮሱት ምላሽ የምትሰጥ ከሆነ እስራኤል ከዚህ በኋላ ወይም ደግሞ እስካሁን ድረስ ታይቶ የማይታወቅ አጸፋዊ ምላሽን ነው ለእስራኤል የምንሰጠው የሚል መልእክትን አስተላልፈውላቸዋል። ያ ደግሞ ታይቶ የማይታወቅ አጸፋዊ ምላሽ ደግሞ ያሉት በተለያዩ የእስራኤል infrastructure ኦች፣ መሰረተ ልማቶች ላይ focus አድርገን አነጣጥረን ከዚህ በፊት ታይቶ የማይታወቅ ከፍተኛ የሆነ ምላሽ እንሰጣለን። ያ ማለት እናንተም መገመት ትችላላችሁ። ከዚህ ይሄ የሚያሳየው ምንድን ነው? ባጭሩ በጣም የሚወድመው ነገር ከፍ እንደሚል እንዲሁም ደግሞ ከኢራን የሚተኮሱት የሚሳኤሎች መጠን ከፍ እንደሚል የሚያሳይ ነገር ነው። ታይቶ የማይታወቅ ነው የሚለው። እንግዲህ ይህ ነገር ደግሞ ባለፈው በስዊዘርላንድ ኤምባሲ በኩል ልካለች እኮ ትናንትና፣ ከእንደገናም ደግሞ በኳታር በኩል ተላከ። በተደጋጋሚ የምትልከው ለምን እንደሆነ ታውቃላችሁ? እስራኤል ከኢራን ወደ 200 የሚጠጉ ሚሳኤሎች ከተተኮሰባት በኋላ United States of America ምን ብላለች? እስራኤል ራሷን የመከላከል መብት አላት የሚል መግለጫ አውጥተው ነበረ። ስለዚህ ይሄ መግለጫ ደግሞ በአጭሩ የሚያሳየን ምንድን ነው? እስራኤል ምንም ነገር ምንም ነገር ታርግ United States of America በከፍተኛ ሁኔታ ማንን እንደምትደግፋት ነው? እስራኤልን እንደምትደግፋት ነው። ስለዚህ እስራኤል የሆነ ጥቃት ፈጸመች ማለት United States of America ም ተደርባ በኢራን ላይ ጥቃት ትሰነዝራለች ማለት ነው። ይህ ነገር ደግሞ ኢራናውያንን ምን ያላቸዋል? ያሰጋቸዋል። ከዛ በተጨማሪ ለ United States of America ያስተላለፉት መልእክት ምንድን ነው የሚል ከሆነ በአንድ ወገን የመግዛት ጊዜ አብቅቷል፣ በአንድ ወገን የመግዛት ጊዜ አብቅቷል የሚል መልእክትም አስተላልፈውላታል። ከዛ በተጨማሪ ደግሞ በእስራኤል ላይ የወሰድነው ጥቃት limit ኣችን አልፏል። ቅድም አንድ ነገር ገልጬላችሁ ነበረ። እኛ በመካከለኛው ምስራቅ ወደ ለየለት ቀጠናዊ ጦርነት መግባት አንፈልግም። ነገር ግን war ከመጣ ግን ምን አናደርግን ነው? አንፈራም። ይሄ የመጣው ከምን አንጻር ነው? Limit ኣችን አልፏል፣ የመታገስ አቅማችን አልፏል እያሉ ነው የገለጹት። ስለዚህ ያ ቅጣት፣ በእስራኤል ላይ የወሰድነው ቅጣት ለእስራኤል ፈር የቀደደ ነገር ምላሽ የሚሆን ነው። እስራኤል በመካከለኛው ምስራቅ የምታደርጋቸው ነገሮች ሁሉ ፈር የቀደዱ ናቸው። በሊባኖሱ ሂዝቦላ ላይ፣ በፓለስታይኑ ሐማስ፣ በየመኑ ሁቲ እንዲሁም በተለያዩ የኢራን resistance of axis ወይም ደግሞ የመከላከል አቅም ላይ ሚና የሚጫወቱ ቡድኖች ላይ የምትወስደው ወይም ደግሞ የምታጠቃው ጥቃት ፈር ያለፈ የቀደደ ነው። ለዚህ ደግሞ አጸፋዊ ምላሽ መሰጠት አለባት። ከምን በተጨማሪ? ከዚህ በፊት ለተገደሉባት ሰዎች በተጨማሪ። ከዚህ በፊት ሁላችሁም እንደምታውቁት የሂዝቦላው leader ሞቷል። የሐማሱ political leader በኢራን ከተጨማሪ የኢራን እስላማዊ አብዮታዊ ጥበቃ ጓድ ከፍተኛ commander ወይም ደግሞ አዛዥ ጋር አንድ ላይ ተገድለዋል። ለነዚህ ምላሽ የሚሆን ነው ብላለች። ከዚህ በተጨማሪ ደግሞ ቅድም እንደነገርኳችሁ በመካከለኛው ምስራቅ ለምታረገው ፈር የለቀቀ ድርጊት ምላሽ የሚሆን ነው ብለዋል።